ከ3 ዓመት በፊት አብርሽ ደፍሮኛል ብላ ወደ ህግ እያቀረበች ነው፣ ወደ ክስ ልታሳሰረ ማለት ነው።
አብርሃም ደፍሮኛል ከ3 ዓመት በፊት ሳልፈልግ ነው የወለድኩት፣ ያው ይህች ልጅ ምስክሬ ነች፣ ይሄ ልጅ ምስክሬ ነው ምናምን እያለች በፈቃድሽ አይደለም ወይ ምናምን ስላት አይ አስክሮ ደፍሮኝ ነው ብላ ፍርድ ቤት ምስክር አስገብታ ምናምን ምናምን የማዘዣ ወረቀት አምጥታ ነው አሁን ነገሮች በጣም ሄደዋል እያሉ ነበር። የመሰከረላትም ሰውዬ ስለዚህ ነገር እውነት ማወቅ አለበት። ያንን ደግሞ አንተ እስር ቤት ሆነ ወይ ደግሞ ማዘዣ ወጥቶብህ ተጨናንቀህ ቁጭ ብለህ አይደለም መሆን ያለበት አይደል?
እኮ ችግር የለውም። አሁን ዛሬ እናግኛትና ያለውን ነገር ይሄ አሁን የሰማችሁትን እውነታ ለእሷ የምንንገራት።
ይሄን ነገር እንዲበላሽ አንፈልግም። አብርሃም በቃ የምትሰማን ከሆነ እኛ እንደ ጓደኞች የምታየን ከሆነ ማለት ነው የለፋነው ነገር ከሀገር ውጣ፣ በቃ ከቻል ከአዲስ አበባ ውጣ።
ምን አይነት ንግግር ነው የምታወራኝ?
እኔ እኮ ለአንተ ፈርቼ ነው። አንተ ሳታቅ አንተ አሁን የሚመጣ ወሬ አንተ ጋር መጥተው ወሬ ዝም ብሎ ወሬ ነው እያወሩ ያሉት። ከአንተ ጀርባ ሆነው ብዙ ነገር እያደረጉብህ ነው፣ ሊያሳስሩ ነው።
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።
ለአብርሽ ሌላ ነገር ነው እየተባለ ያለው እሱ ፊት ለፊት ላይ እኔ አንተ ህይወት ላይ ምናምን ምንም እንዲፈጠር አልፈልግም፣ ምንም ችግር እንዲፈጠር አልፈልግም፣ ትዳራችሁም ልበትን አልፈልግም ምናምን እየተባለ ነው ያለው። ግን ደግሞ ከሱ ጀርባ ደግሞ እየተደረገበት ያለውን ነገር በጣም እያስጠላል። እኛ ቡታጀራ ሰው አለን፣ የሆነ አንዳንድ ነገሮች ሰምተናል፣ ብዙ ነገር አረጋግተናል። ከመስማትም አልፎ አረጋግጠናል። ይሄ ትክክለኛ ነገር ነው። አብርሽ መቅዲ የምትባለዋ ከ3 ዓመት በፊት ደፍሮኝ ነው ይህን ልጅ የወለኩት ብላ ወደ ህግ ሄዳለች። ግን ደግሞ አብርሽ ጋር የምታወራው ነገር ሌላ ነገር ነው። እኔ ምንም ነገር አልፈልግም፣ እናንተም እንድትለያዩ አንተና ሩታም እንድትለያዩ አልፈልግም ብላ ብዙ ነገር እያወራች ነው። ግን ደግሞ ከሱ ጀርባ ከአብርሽ ጀርባ ብዙ ነገር እያደረገች ነው። እኛ ደርሰንበታል። እንደ ጓደኝነታችንም መጠን ብዙ ነገር እያደረግን ነበረ። ዝም ብለን ትተነው አልነበረም። ግን ይህን ነገር መብቃት ስላለበት አሁን ቀጥታ ሄደን ለአብርሽ ይህንን ነገር እንነግረዋለን። ትልቅ መረጃ ስለሆነ ማለት ነው።
ከዛ በፊት ግን ቤተሰቦች ደግሞ ማወቅ ያለባቸው አንድ ነገር ልጅቷን በደንብ ነው የምናውቃት። እኔም አቤልም
ከኔ ጋር አብረን አንድ batch ነን። እኔም አብርሽም አብረን የተፈተን ነው። ከ1 እስከ 12 ማለት ይቻላል አብረን የተማርነው። ግቢም አንድ ላይ ነው የተፈተንነው እና ጠንቅቄ
ስለዚህ እኛ ደግሞ መቅዲን በደንብ ከመወለዷ ጀምሮ ማለት ይቻላል የምናውቃት ልጅ ነች። በቃ ከተማ ውስጥ ያለች ልጅ ነች። ከዛ ምን አይነት ነገር ውስጥ እንደነበረችም የምናውቀው ነገር ነው። ማለት አሁን ወለድኩ ብትልም እንኳን ልጁ የእሷም ቢሆን እንኳን ከአብርሃም ሊሆን እንደማይችል በደንብ ጠንቅቀን እናውቀዋለን። ምክንያቱም አብርሃም እና እሷ በፍጹም በፍጹም ከጓደኝነት ያለፈ ነገር ሊኖራቸው አይችልም። ጓደኝነት ብላችሁ ልክ best friend ማንም ሰው ከሴት ጓደኛው ጋር እንደሚሆነው ማለት ነው። እና እሷ ግን እያለች ያለችው መጀመሪያ ቀን እያለች የነበረችው እንዴት ነው በመጠጥ ምክንያት ነው ሌላ ነገር ውስጥ የገባ ነው እያለች ነበረ። ሆኖ ሆኖ አሁን ደግሞ ምን እያለች መጣች? ደፍረኸኝ ነው ማለት አሁን ፊት ለፊት ስትመጣ ምንድነው የምትለው? ንብረት ፈልጌ አይደለም ምናምን ትዳራችሁ እንዲበጠበጥ አይደለም አንተም ሩታም ምናምን ትላለች በፊት ለፊት ላይ ማለት ነው። እነ ኖቤል ይዘዋት ሲመጡ ከጀርባ ግን እሷ ኖቤልና ሌሎች ሰዎች የሚሰሩትን ስራ እንዲህ ነው ማለት አይቻልም። ምክንያቱም በቃ እያደረገች ያለችው ነገር ትክክል አይደለም። ወደ ህግ አግባብ ሄዳ ከዛ ደግሞ ድጋሚ አብርሃም ላይ ሴራ ጠንስሳ ያለበትን አድራሻ እስከ ማጣራት ከማጋ እንደሚውል የት እንደሚውል የት የት እንደሚንቀሳቀስ የመኪናውን ታርጋ ምናምን እነዚህ ነገሮች አጣርታ ወደ ህግ እየሄደች ነው። እቺ ልጅ ወደማይሆን መንገድ እየሄደች ነው። ስለዚህ ይህንን ነገር እኔና አቤል ትንሽ አስበንበታል። ነገሮቹንም ቡታጀራ ደዋውለን አጣርተናል። ያለው ሂደት እየሄደን ቢሆንም ግን ደግሞ አብርሃም መጠንቀቅ አለበት። ማለት ፊት ለፊት የመጣውን ብቻ ማመን የለበትም። አሁን ከአንተ ምንም አልፈልግም ስትለው okay ምንም አትፈልግም እቺ ልጅ ብሎ እንዲያስብ መሆን የለበትም ብለን እኛ እኔና አቤል እንደ መፍትሄ የያዝነውን ሀሳብ ለአብርሽ ልናቀርብለት ሰፈሩ ጋር ነን።
አዎ ግዴታ ይሄንን ነገር መናገር ስላለብን ነው። እና ደግሞ ቪዲዮ ይዘን ራሱ የመጣ ነው ለአንዳንድ ሰዎች ጓደኛችሁ አይደለ የክፉ ቀን ወዳጃችሁ አይደል ወይ እሱ በዚህ ሰዓት ለምንድን ነው ብቻውን የምጥሉት ምናምን ስላላችሁ ነው። አሁን ይሄንን ቪዲዮ ራሱ ለእናንተ ይዘን የመጣ ነው። እኛ ብቻውን ጥለነው አይደለም። ቢያንስ በራሱ የተቻለውን ነገር ያስተካክል ብለን ነበረ። ግን ደግሞ ይህን ነገር እየከበደና ጭራሽ ወደ ሕግም የሆነ ወደ መደፈርም ጭራሽ ማይታሰብ ነገር አብርሃም ከነ የማያስበው ነገር ነው እያደረገች ያለችው። እኛ አብርሽን ጠንቅቀን እናውቀዋለን፣ አብሮን ያደገው ግዴታ በዚህ ሰዓት አጠገቡ መሆን አለብን። አብርሽ ደግሞ ምንም እንዲሆንብን አንፈልግም። እኛ ጓደኛችን ነው፣ በክፉ ቀን ብዙ ነገር አብሮን ያሳለፈ ሰው ነው። በዚህ ሰዓት አጠገቡ ካልሆን መቼ ነው አጠገቡ ልንሆን የምንችለው? ከአብርሽ ኋላ የሚደረገው ነገር በጣም አስቀያሚና አስጠሊታም ስለሆነ ማለት ነው። አብርሽ ሁላ እስከ መታሰር ህግ ቦታ እስከ መድረስ ድረስ ነው ይሄ ነገር እየተደረገ ያለው። እኛ በቃ ቅርብ ከምንለው ሰው ነው ይሄንን ነገር አጣርተን ለእናንተ የምንናገረው፣ ይሄን እርግጠኛ ሆነን የምናወራው ማለት ነው። እና እርግጠኛ ስለሆንን ነው ግዴታ አሁን ይሄ አብርሃም ሄደን ቢያንስ ከሀገር ውጣ ማለት አለብን። ቢያንስ ለትንሽ ጊዜ የዲኤንኤው ምርመራ እስኪመጣ ድረስ
አንድ 7 ቀን የሚሆን 5 ቀን በሳምንትም ቢሆን በቃ አድራሻውን አጥፍቶ የተወሰነ ጊዜ መደበቅ መቻል አለበት። በዚህ አጋጣሚ ይህንን ቪዲዮ የምታዩ ከሆነ መቅደስ፣ ከአብርሽ ጋር ብዙ ጥሩ ጊዜዎች አሳልፋችኋል። Best friend ነበራችሁ። በቃ በልጅነትም ቢሆን ጥሩም መጥፎም ጊዜ አብረን አሳልፈናል። አብራችሁ አሳልፋችኋል። በዚህ ልክ ከጀርባ ሰውን ልጅ መውጋት ጥሩ አይደለም። ጓደኛ ከጀርባ አይወጋም። ምክንያቱም እሱ ቀጥታ ስለሚያውቃት ምናምን ተንሰፍስፎ ነው ነገሩንም ለመረዳት እየሞከረ ያለው። እሷ ግን ፊቷ ሌላ ነው፣ ከጀርባ የምትሰራው ስራ ሌላ ነው። ስለዚህ ይህንን ነገር ማስተካከል አለብሽ። የዲኤንኤ ውጤት ከመጣ በኋላ ሁሉም የሚለይለት ነገር ነው። የዲኤንኤ ውጤት ደግሞ ብዙ ጊዜ አልቀረውም፣ 7 ቀን 5 ቀን አካባቢ ቢቀረው ነው። ስለዚህ መፍትሄው ሲመጣ እሱ ነው መፍትሄው፣ እሱን እንደሚሆን እናደርጋለን። እስከዛ ግን በቃ አብርሃም ከሀገር ወጥቶ መደበቅ አለበት ለተወሰነ ጊዜ፣ ለሳምንትም ቢሆን ራሱንም relax አድርጎ ጭንቅላቱን ፈታ ብሎ ከዚህም ከጀርባው ደግሞ ካሉት ችግሮች ጠፋ ጠፋ ብሎ ማስተካከል አለበት ብለን እናስባለን።
እና ይህንን ነገር እኛ ማስተካከል አለብን። አብርሽ ከሌላ ሀገር መውጣት አለበት፣ ቢያንስ ራሱን ማሳረፍ አለበት። እኛ ደግሞ የጀመርነው ነገር ቀላል ስላልሆነ በከባዱ ነው እኛ የያዝነው እኛ። ስለዚህ የእሱን ጉዳይ እኛ እንይዘዋለን። እኛ ብዙ የምናውቀው ነገር ስላለ እኛ እናስተካክልለታለን። ቢያንስ ለትንሽ ጊዜ ከሀገር መውጣት አለበት፣
ስራችንንም እንዳያበላሽብን አብርሃም። ምክንያቱም አብርሽ እዚህ በቆየ ቁጥር ከልጅቷ ጋር መገናኘት ይችላል፣ ከእነ ወንድሞቿ ጋር ከሩታ ወንድሞች ጋር መገናኘት ምናምን ስለሚኖር ነገሩን ያበላሽብናል። እኔና አቤል የጀመርነው መንገድ አለ፣ ያው እናንተ የሚነገር ነገር አይደለም። ግን ደግሞ ይሄንን ነገር እስክናስተካክለው አብርሃም ለተወሰነ ጊዜ ቢጠፋ ቢደበቅልን የበለጠ ነገሩን ቶሎ fix የማድረግ እንትን ይኖረናል ብዬ አስባለሁ። እስቲ ይህንን ሀሳብ ለአብርሽ እናቅርብለት ብለን
አዎ፣ ግዴታ አብርሽ ጋር ሄደን አሁን ይህንን ነገር መናገር አለብን። ቢያንስ ይሄንን ነገር እንዲስተካከልልን ቢያንስ አብርሽ ከዚህ ሀገር መውጣት አለበት። ሌላ ነገር ውስጥ ከገባ እሱ ብዙ ነገሮችን ይበላሽብናል እና አሁን ሄደን ይህንን ነገር እናናግረዋለን፣ እናወራዋለን። በቃ ሌላ ምንም ምን የለም።
የአብርሽን መልስ አብረን እንሰማለን። እሺ ሚለን ከሆነ እግዚአብሔር ይመስገን ከዲኤንኤው በፊት ነገሩን ማስተካከል እንችላለን። እሺ ማይለን ከሆነ ደግሞ በቃ እዚህም ጓደኞቹ ጋር የሚሆነው ብቻ የሆነ የሚጠፋበት አይነት አማራጭ የሚደበቅበት አይነት ነገር ነው የምንፈልገው። ምክንያቱም ነገሩ መፈታት አለበት በእኛ በኩል ማለት ነው። ስለዚህ እስቲ የአብርሽን መልስ አብራችሁን ሁኑና እንሰማዋለን ማለት ነው።
አብርሽ ጋር እንሂድና ያለውን ነገር እነግራቸዋለን ማለት ነው። አብርሽ
አብርሽ ትንሽ
ሰላም ነው አላችሁ? ዛሬ ከየት
ማንም የለም እንዴ? ማንም የለም ቢኒ?
አዎ የለም፣ ወጥቷል። ቢኒ ወጥቷል። እኔ ራሴ ልተኛ ፈልግ መጣችሁ።
በአስቸኳይ ፈልገን ነበር የመጣ ነው።
ግባ ታዲያ። ምን ነው ችግር አለ?
አይ ችግር ኖሮ አይደለም፣ ፈልገን የመጣ ነው።
ከመሸ የሆነ ሰው አግኝቶን ነበር። አሁን ከመሸ አሁን ቅርብ ሰዓት የሆነ ሰው ደውሎ አግኝቶን ነበር እና ያለበት ሁኔታ ትንሽ ደስ አይልም ማለት ነው። እንዴት ነው?
ግራ ገባችሁ? ምን ተፈጥሯል? ማላውቀው ነገር ምን ተፈጥሯል?
ምንም የማታውቀው ነገር ሳይሆን ይሄ ያለ እየተፈጠረ ያለው ነገር ነው።
ማለት አንተ እየጠበክ ያለው በቀጥታ ነው ነገሮችን።
ምንም የማታውቀው ነገር አይደለም።
እንዴት
እየተደረገ ያለው ነገር ደግሞ ሌላ ነው። አብርሃም ማለት ይሄ አሁን በሰውን እየተፈጠረ ያለው ነገር፣ አንተ ላይ እየተደረገ ያለው ነገር፣ አንተና ሩታ ላይ እየተደረገ ያለው ነገር አንተ በጠበቀው መንገድ አይደለም። ማለት አንተ የጠበቀው ቀጥታ መንገድ ነው፣ ግን እየተደረገ ከኋላ እየተደረገ ያለው ነገር ደግሞ በጣም የሚያስጠላና የሚያስፈራ ነገር ነው እና ለዛ ነው።
ምንድነው?
አሁን ሰው በጣም እኛ ከምናስበው በላይ ርቆ እየሄደ ነው ታውቃለህ። እኛ አሁን ዛሬ ደውሎ የሆነ ሰው አግኝቶን ነበርና አንተን ለማሳሰር የፍርድ ቤት ወረቀት ምናምን ይዛለች መቅደስ እና ከአንተ ምንም አልፈልግም፣ ንብረት አልፈልግም ምናምን ምናምን ልጄን አሳድጌያለሁ ምናምን እያለች በዚህ በኩል ከአንተ ጋር የምታወራውን ወሬ እናውቃለን። በጀርባ በኩል ግን በቃ አሁን ያለህበትን አድራሻ የምትኖርበትን ሰፈር ምናምን ወደ ማጣራት ደረጃ ደርሳለች።
እና ምን መሰለ
እናንተ ከየት ነው ይሄንን ነገር የሰማችሁት?
No፣ እኔ ከዚህ በኋላ እያጣራው ነበረ ማለት ዝም ብዬ ነበረ። በዚህ ሰሞን ምንም እንደ ጓደኛ ምንም እያደረግኩ አልነበረም፣ ከጎንህም አልነበርኩም። ግን ደግሞ ከኋላ ሆኜ ብዙ ነገር እያጣራው ነበረ። ግን እየተደረገብህ ያለው ነገር በጣም የሚያስጠላ ነው። ቡታጀራም እያጣራን ነበር። ከቡታጀራም አንዳንድ ነገሮች እያጣራን ነበረ። ከነ መቅደስም በኋላ ኖቤል ከሚባሉ ሰዎች በኋላ ብዙ ነገር እንትን እያጣራን ነበር እና የሚሆኑት ነገር የሚያደርጉብህ ነገሮች እንዳለ በጣም የሚያስጠላ ነው። እና ከ3 ዓመት በፊት አሁን መቅደስ የምታወራው ሌላ ነው፣ አሁን ላይ እያወራቸው ያለው ነገር ሌላ ነው። ግን ደግሞ ከ3 ዓመት በፊት አብርሽ ደፍሮኛል ብላ ወደ ሕግ እያቀረበች ነው፣ ወደ ክስ ልታሳሰረ ማለት ነው።
አብርሃም ደፍሮኛል ከ3 ዓመት በፊት ሳልፈልግ ነው የወለድኩት፣ ያው ይህች ልጅ ምስክሬ ነች፣ ይሄ ልጅ ምስክሬ ነው ምናምን እያለች በፈቃድሽ አይደለም ወይ ምናምን ሲሏት አይ አስክሮ ደፍሮኝ ነው ብላ ፍርድ ቤት ምስክር አስገብታ ምናምን ምናምን የማዘዣ ወረቀት አምጥታ ነው አሁን ነገሮች በጣም ሄደዋል እያሉ ነበር።
እንዴ ቆይ ይሄንን መቼ ነው የሰማችሁት እናንተ?
አይ እያጣራን ነበረ፣ ግን ደግሞ ከቅርባችን ከቅርብ ካለ ሰው ነው ይሄንን ነገር ያጣራ ነው። እኔ ደግሞ ታውቀኛለህ፣ ምንም ተጨባጭ ነገር ሳልይዝ እንደዚህ መጥቼ አላወራም። ገብቶሃል?
አሁን ነው እኛ አሁን ከመቼ የመጣንበት ምክንያት
ለዛ ነው ደንግጠን ምናምን የመጣ ነው። እና ይህን ነገር አንተ የምትጠብቀው ፊት ለፊት ነው ይሄኔ ምናምን ምናምን እያለች ሌላ ብዙ ነገር እያወራችልህ ነው መቅደስ። መቅደስ ማለት እኔም አውቃታለሁ፣ አብረንም የተማርን ሰዎች ነን። እኔ ደግሞ ለአንተ ምስክር ነኝ። ከኔ ጋር ነው የተማርከው፣ ከኔ ጋር ነው ፈተና የሳቀው። ገብቷል። ምንም ነገር እንዳልተፈጠረ እያወኩ ደግሞ ይህን ነገር ዝም ብዬ ማለፍ አልችልም እና ለትንሽ ጊዜ እኛ እስክናስተካክለው አንተ ከሀገር መውጣት አለብህ። አብርሃም
ስለምንድን ነው የምታወራኝ? አቤል ለምን ደውለን እናግኛታ ልጅቷ?
ቆይ አሁን ተረጋጋ።
ገብቶሃል። ውሸት እንደሆነ ማወቅ አለበት፣ ፍርድ ቤቱም ማወቅ አለበት፣ የከሰችውም አካል የመሰከረላትም ሰውዬ ስለዚህ ነገር እውነት ማወቅ አለበት። ያንን ደግሞ አንተ እስር ቤት ሆነህ ወይ ደግሞ ማዘዣ ወጥቶብህ ተጨናንቀህ ቁጭ ብለህ አይደለም መሆን ያለበት አይደል
እኮ። ችግር የለውም። አሁን ዛሬ እናግኛትና ያለውን ነገር አሁን የሰማችሁትን እውነታ ለእሷ የምንንገራት።
ይሄን ነገር እንዲበላሽ አንፈልግም። አብርሃም በቃ የምትሰማን ከሆነ እኛ እንደ ጓደኞች የምታየን ከሆነ ማለት ነው የለፋነው ነገር ከሀገር ውጣ። በቃ ከቻል ከአዲስ አበባ ውጣ።
ምን አይነት ንግግር ነው የምታወራኝ?
እኔ እኮ ለአንተ ፈርቼ ነው። ምን ሆነ ነው እስር ቤት ገብተህ ሌላ ነገር
አይደለ? በቃ ምንም እኮ ሰው እኮ እውነታውን ሳያውቅ ምንም ነገር ሊያደርግ አይችልም አይደለ? ስለዚህ ችግር የለውም። የትኛውም ነገር የትኛውም ሰው ወደ እኔ መምጣት የፈለገ ገፍቶ መምጣት ይችላል። ማውራት ያለብኝን እውነት እኔም ጋር ስላለ ማለት ነው።
አብርሃም አብርሃም እኛ እናውቃለን አንተ ጋር እውነት እንዳለ።
ወይንም ደግሞ ልጅቷን እናግኛት። እኔ የትም አልሄድም። ስማኝ፣ እኔ የትም ነገር የትም የምሄድበት ቦታ የለም።
ምን ሆነ ነው?
እዚህ ሆነን ማግኘት ካለብን ልጅቷን እናገኛታለን። የምሬን ነው የምነግርህ አቤል። እንዴ እኔ እኮ ወንጀለኛ አይደለሁኝም አይደለ? ምንም ያደረኩት ነገር የለም። ስለዚህ ምንም አይነት ጥፋትም እንደሌለብኝ አውቃለሁኝ። ስለዚህ ምንም የምፈራው ምንም የምለው ነገር የለም። የትም አልሄድም። እንዴ የሰማችሁት እውነት ካለ ልጅቷን እናቅርባት፣ ፊት ለፊት እናውራታለን።
ነገሩን አታበላሽብና ልጅቷን እዚህ ጋር አቅርበን። ልጅቷ ከአንተ ጋር ብዙ ጊዜ እየተገናኘች አይደል? ምንም ለውጥ የለም። ልጅቷ ልታመን ምንም ነገር ልታስተካክል አልቻለችም።
እንዴ ያለውን ነገር መጠየቅ እንችላለን። አቤል እንዴ ብሩክ ምን ሆናችሁ ነው እናንተ? እንዴ
ረጅም ሰዓት አስበንበት ነው አሁን አንተ ከሀገር ውጣ ብለን መፍትሄ እንደ መፍትሄ ያስቀመጥነው ሀሳብ።
እኔ ምንም ከሀገር መውጣበት ምክንያት አይኖርም።
ለምን መሰለህ? አሁን አንተ ልጅቷንና በዙሪያው ያሉትን ኖቤል ምናምን በቀጥታ አምነሃቸዋል። በቃ
እኔ አላመንኳቸውም። እኔ ሲጀመር ማንንም እንደማላምን ታውቃለህ
እኮ። እንደዚህ በቃ የምልህ በቃ direct መጥተው ነው የሚናገሩኝም ያገኙኝም ብለህ ነው ያሰብከው። እነሱ ግን ዙሪያ ጥምጥም ሌላ ነገር ጋር እየሄዱ ነው።
አንተ ሳታቅ አንተ አሁን የሚመጣ ወሬ አንተ ጋር መጥተው ወሬ ዝም ብሎ ወሬ ነው እያወሩ ያሉት። ከአንተ ጀርባ ሆነው ብዙ ነገር እያደረጉብህ ነው፣ ሊያሳስሩ ነው። አብርሃም
እሺ ልንገርህ አይደል አቤል፣ የትኛውም ህግ እኮ እውነት ነገር ሳይዝ ማንንም ሰው ዝም ብሎ አያስርም አይደለ? ስለዚህ አሁንም ቢሆን እኔ እውነት አለኝ። እቺ ልጅ የትኛውም ነገር ይዛ መምጣት ትችላለች። ግን ደግሞ የኔም እውነት ይጠበቃል። ገባህ አይደለ? የምፈራበት ምክንያት የለም። ምናልባት እኔ የሆነ ነገር አጥፍቼ ከዛ በፊት አድርጌው ቢሆን ልክ ነህ፣ ብዙ ነገር ሊያስፈራኝ ይችላል። ግን ምንም በ confidence ነው የማወራው። ምንም የተፈጠረ ነገር የለም። እኔ ጋር እውነት አለ። ምንም አሁንም የሚፈጠር ነገር አይኖርም። አለቀ።
እውነት የለም አላልኩም። እውነቱ እኮ ከልጅነት ጀምሮ አብረን ያደግን ሰዎች እናውቃለን።
ስለዚህ በቃ አለቀ።
ቤተሰብ ያውቃል፣ ብዙ ሰው ያውቃል። ግን ደግሞ ማለት ነው በዛ መንገድ አይደለም እየሆነ ያለው። ስማንና የለም እሺ በለ።
ሌላ ሰው ባደረገው አንተ ለምን ትወቀሳለህ? አንተ ለምን የሴራው አባል ትሆናለህ? እንግዲህ እውነትም ተደፍራም ከሆነ የዛሬ 3 ዓመት ተደፍሬ ያለው እያለች ከሆነ ተደፍራም ከሆነ እኮ እንግዲህ ሌላ ሰው ባጠፋው አንተ የማይሆን ነገሮች ልገባ ነው፣ ሴራ ውስጥ ልትገባ ነው። አሁን እዚህ ጋር መጥታ እሷ ምንም አልፈልግም ንብረት ፈልጌ አይደለም የመጣሁት ምናምን ትላለች። ግን ነገሩ ሌላ ነው።
ብዙ ነገር በቃ ብዙ ነገር እየቀበጣጠረች ነው ያለችው። ከጀርባ ኮና ብዙ ነገር እያደረገች ነው።
አቤላ እሺ የምትለኝ ከሆነ አሁንም ሳይረፍድ ቶሎ ብለን ልጅቷን እንደውልላት እናግኛት በአካል። በቃ
ነገር አታበላሽ አብርሃም፣ ነገር አታበላሽ። ሌላ መንገዶች ነው የምትጠቀመው እሷ። ብዙ ነገር ብዙ ከጀርባዋ ብቻዋን አይደለችም። ብዙ ሰዎች ነው ከጀርባዋ ያለው። እሺ በለና እንዴ ለአንተ በማሰብ እኮ ነው ይሄን ነገር
እሷን ከማግኘት እንደዚህ በአካል ከማግኘት ውጪ ሌላ መፍትሄ ብለህ የምታስበው ነገር እስኪ ንገረን። ከመደበቅ ከመሸሸግ ከዚህ ከሀገር ከመውጣት ውጪ እስኪ ንገረን እስኪ መፍትሄ።
እኔ ልንገርህ አይደለ፣ እኔ ከሀገር መውጣት መፍትሄ አይደለም። ከየትም አልወጣም አይደለም ከሀገር ከዚህ ሰፈር አልወጣም። እቤቴ ነው የምሆነው።
አውቃለች፣ ሰፈርህንም አጣርታለች፣ ብዙ ነገሮችን እሷ ሄዳለች።
ትሂድ፣ የፈለገችበት ድረስ ትሂድ። እንዴ ምን ሆነሃል አንተ?
አብርሃም አሁን እንደዚህ የእሷ እንዳጠፋ አይደለም።
የሆነ ጥፋት እንዳጠፋ ሰው
መድፈር እኮ ቀላል ነገር አይደለም አብርሃም
እኮ። እኔ ጋር ደግሞ ይሄ ነገር የለም አይደለ እንዴ? ብዙ አይነት እኮ ማረጋገጫ ማቅረብ እችላለሁ እኔ።
አንተ አሁን የዛሬ 3 ዓመት ስለተፈጠረው ነገር ማብራሪያ ለመስጠት እኮ ይከብዳል።
ይከብዳል። ሴት ነች፣ ተሰሚ ነች። አሁን ላይ ተሰሚ
ነች። ምንም ነገር እኔ የምትሉትን ነገር አልሰማችሁም። ችግር የለውም በቃ በአካል ማግኘት ካለብኝ ልጅቷን አገኛታለሁ። ከዛ ውጪ ደግሞ
የእኛንም ነገር አታበላሽ አብርሃም። በአካል አገኛታለሁ አገኛታለሁ። እኛ እሷን አግኝተን የሆነ ነገር ማድረግ አቅቶን እኮ አይደለም አብርሃም። ነገሩን ማለት ነው የሆነ እሷ ያሰበችውን ነገር በእሷ ባሰበችው መንገድ እንዴት ስላልፈለግን ነው። እሷ ብዙ መጥፎ ነገር ከጀርባዎቿ ብዙ ሰዎች አሉ። በቃ እሺ በለን ለትንሽ ጊዜ ነው፣ ከዛ እኛ እናስተካክለዋለን።
አቤል ይህንን እኔ አምኜ መቀበል አልችልም፣ እሽም አልልም። ገባክ? ምንም የምትሉትን ነገር መቀበል አልችልም። እንዴ ምን ሆናችኋል? እንደ ሰው እናስብ እንጂ።
ምንድነው መፍትሄው? እሺ መፍትሄ ብለህ
በቃ ተው፣ በቃ ሁሉንም ነገር ተውት። ብሩክ ይህንን ነገር የሰማችሁትን እውነት በደንብ አድርጋችሁ ያንን የነገራችሁም ሰው አቅርባችሁ በደንብ ጠይቁት። ከዛ ያለውን ነገር እርግጠኛ ከሆናችሁበት እሷን አግኝተን ማውራት ያለብንን ነገር እናወራታለን። ከዛ ውጭ ግን እኔ የትም የምሄድበትም ቦታ የለም። አለቀ። ይሄ ነው፣ ግልጽ ነው አማርኛ ብዬ አስባለሁ። ይሄ ነው በቃ። አቤል ምንም የሚያስፈራ ነገር አይኖርም። እንዴ ምን ሆናችኋል እናንተ?
ይህ ምን ማስፈራት ነው የምትለው አንተ? ቀለል አድርገህ ይኸውልህ፣ ቦታው ላይ እስካልሆንክ ድረስ ማለት ነው ቀለል አድርገህ ነው እያየኸው ያለው
ማለት ቀላል። አሁን ለምሳሌ እሱ ስላላደረገው ነው በ confidence ቁጭ ያለው አይደለ?
በቃ አለቀ።
ግን ደግሞ እሷ እንደዚህ አይደለም ያለችው። አሁን ይኸውልህ ረጅም ጊዜ አንተን ለመክሰስ አንተን የሆነ ነገር ውስጥ ለመክተት ነው ረጅም ጊዜ ሀሳቧ፣ እሷ ፕላኗ። እንዴ ምንም የማታውቀው ልጅ የ3 ዓመት ልጅ አለ ብላ መጣች አይደለ? አሁን ደፍሮኛል እያለች ነው። ከዛ በኋላ የምትሄድበትን መንገድ አናውቅም። እንደዚህ አይነት ደረጃ ውስጥ
ሁሉም ነገር ደግሞ እኔ ማረጋገጫ አለኝ። በቃ ችግር የለውም። እኔም እኮ መረጃ አለኝ አይደለ? ለሁሉም ነገር መረጃ አለኝ። ሲቀጥል አብረውን የተማሩ ጓደኞቻችን አሁንም ድረስ በህይወት አሉ፣ እግዚአብሔር ይመስገን የትም አልሄዱም። ስለዚህ ሁሉ ጓደኞቻችን ምስክር ናቸው። ገባክ? ሁሉ ጓደኞቻችን ምስክር ናቸው።
ሰውማ አለው አጠገብሽ ነኝ ሳይላትማ እንደዚህ አይነት መንገድ አትሄድም እሷ።
ሲጀመር ብዙ ነገር አዘጋጅታ እየተራመደች ያለች ሰው ነች።
ሲቀጥል ደግሞ የዲኤንኤ ውጤትም እስኪመጣ አትጠብቅህም። በቃ የመጨረሻ ደግሞ የምነግርህ ነገር የዲኤንኤ ውጤት እስኪመጣ አትጠብቅህም ይች ልጅ።
Already ሊመጣ እኮ ነው ውጤቱ። በዚህ ሳምንት ይመጣል
እኛ አሁን ዛሬ የመጣንበት ምክንያት ዋናው እሱ
በዚህ ሳምንት ውጤቱ ይመጣል አይደለ? ስለዚህ ውጤቱ ሁሉም ነገር ቢፈርድ ይሻላል። አለቀ።
እኔ ከውጤቱ በፊት ሌላ ነገሮች ብትገባስ? እሺ አንተ ሌላ ሰጣ ገባ ውስጥ ብትገባ ምንም የሚያሳስብ ነገር የለም።
ምንም
አንተ አሁን ከሀገር መውጣቱ ለምንድን ነው ያልፈለገው? ምን ይጎልብሃል?
አልፈልግም። እንደ ወንጀለኛ ከሀገር አልወጣም። በቃ
ወንጀለኛ ከሆነ አይደለም አብርሃም፣ ራስህንም እስቲ ዘና አድርግ። በቃ እሺ በል። እሺ የምትል ከሆነ
በቃ ለማንም አትናገር፣ ከሀገር ውጣ፣
ከሀገር ውጣ።
በቃ እኔ ራሴንም ዘና ማድረገው እዚሁ ነው። በቃ እኔ የትም አልሄድም። በቃ ተመችቶኛል ያለሁበት። እኔ እንዳውም በእንደዚህ አይነት ጉዳይ ምንም ባትጨቀጭቁኝ ደስ ይለኛል። አቤል ከዚህ በላይ
እንደ ጓደኛ እኮ ነው እየነገረን ያለው።
በቃ አውቃለሁ። ለእኔ ያሰባችሁ እንደሆነ ተረድቻለሁ።
እሺ
ግን ደግሞ ይሄንን ሀሳብ ልቀበላችሁም አልችልም፣ ምንም ላምነውም አልችልም። አለቀ። ስለዚህ ተውት፣ የሚሆነውን ነገር ዝም ብለን ብናይ ይሻላል። እንደኔ
ምን ነው የምናየው? እስካሁን ታገሰን አይደል?
እኮ የሚሆነውን ነገር በቃ ዝም ብለን ብናይ ይሻላል። አሁንም ታገሱኝ፣ ውጤት ይምጣ። በዚህ ሳምንት ይመጣል አይደለ? ከዛም በኋላ የሚፈጠረውን ነገር አብረን እናያለን።
ከዛም በፊት ሌላ ነገር እንዳይፈጠር ነው። አብርሃም ምን ሆኖ ነው? እሺ በል እስኪ አንዳንዴ።
ምንም አይፈጠርም አቤል። በቃ እኔ ከዚህ በላይ ብዙ ባትጫኑ ደስ ይለኛል።
ለአንተ በማሰብ እኮ ነው እኛ ከሀገር
ለእኔ በማሰብ እንደሆነ ይገባኛል። ግን
በቃ እኛ እናስተካክለዋለን። እስኪ ውጣ። እሺ በል አንተ የሆነ ቦታ እረፍ። እንዴ አብርሃም
ግራ ገባኝ እኮ አሁን ያለ ጥፋቱም ከሀገር ውጣ ደግሞ ማለት ይከብዳል። እንደ እውነቱ ስታስበው እኮ ምንም አላደረገም።
እኛ ማስተካከል ያለብን ነገር አሁንም እያስተካከልን ነው። ግን ደግሞ ሌላ ነገር ችግር ይህን ነገር ችግር ስለሚፈጥር ስላወቅን ነው ቀድመህ ውጣ፣ የሆነ እረፍት አድርግ ምናምን የምንልህ። ገብቶሃል
አቤል? እያላችሁ ያላችሁት ነገር ገብቶኛል። ግን ደግሞ እኔ ላደርገው አልችልም። በቃ ስለዚህ መቀበል ያለመቀበል ደግሞ የእናንተ ነው።
እንዴት ነው እሺ የሚገባ?
በቃ እኔ በራሴ መንገድ ልጅቷን ማግኘት ካለብኝም በአካል ማግኘት ካለብኝ አግኝቼ ያለውን ነገር አወራታለሁኝ። እናንተ እስከዛ ድረስ ሌላ የሰማችሁትን ነገር ካለ ማረጋገጥ ያለባችሁን ነገር አረጋግጡ።
እኛ እኮ በራሳችን መንገድ ብዙ ነገር እያደረግን ነው። ገብቶሃል?
በቃ እሱን አድርጎ አቤል። እኔ ከዚህ በላይ መጨነቅም አልፈልግም። በቃ
እኮ እንዳትጨነቅ እኮ ነው አብርሃም
እኮ በቃ ተው።
እሺ በቃ እንደዚህ አድርገን አቤል፣ በማንኛውም ሁኔታ ብቻውን አይንቀሳቀስ፣ ይጠንቀቅ ይሄ ልጅ። ምናልባት እንኳን
እየተደረገበት ያለው ነገር ይሄ ሊገባው አይደለም። ገብቶሃል? እሱ ያለው ነገር እኔ እናንተን የአንተንና የሩታን ነገር ልበጠብጥ አልፈልግም። የሆነ በቃ የሆነ አለ ፊት ለፊት የሚያወሩት ሌላ ነገር ነው፣ ግን ደግሞ ከጀርባ የሚወራው ነገር አንተ እየሰማ አይደለም። በእርግጥ አዎ ወሬ ጆሮ ሰጠ እየሰማ አይደለም፣ ግን ደግሞ እየተፈጠረ ያለው ነገር ከጀርባ በጣም ብዙ ነገር ነው። እኛም እያጣራን ነው።
እሺ አቤላ ምን እናድርግ መሰለህ፣ አሁን ከሀገር መውጣትም እንደዚህ የሚከብደው ከሆነ እኛ የምንሄደውን እርምጃ እንሂድ። እሺ ካላለ ምንም አማራጭ የለንም። መቼስ በግድ አስገድደን አንወስደውም። ስለዚህ ምን ታደርግልናለህ መሰለህ አብርሽ፣ በቃ በማንኛውም ሁኔታ ማንኛውንም ሰው አትመን። ኖቤልም ሊሆን ይችላል፣ አቡሽም ሊሆን ይችላል፣ ድጋሚ መቅዲም ልትመጣ ትችላለች። በማንኛውም ሁኔታ ዛሬ እኔ አንተን ፈልጌ አይደለም የመጣሁት፣ ትዳር ልበጠብጥ አይደለም የመጣሁት፣ ወይ ደግሞ ንብረት ፈልጌ አይደለም የመጣሁት ምናምን የምትለውን ነገር አትመነት። ምክንያቱም ጭራሽ የማይሆን ነገር ነው። እሷ እዛ ጋር የምታወራውና እዚህ ጋር እያደረገችው ያለችው ነገር ጭራሽ አይገናኝም። ስለዚህ አንተ ከነሱ ተጠንቀቅ፣ ከነሱ ጋርና ከነሱ ጋር ተያይዞ ለሚመጣው ሰው ተጠንቀቅ። እኛ እኔና አቤል የምንሄደውን መንገድ እንሄድና የምናጣራውን ነገር አጣርተን የምናደርገውን እናደርጋለን።
ችግር የለውም፣ እነሱ ችግር የለውም።
አሁን ራሱ ከመሸ በእርግጠኝነት አሁን ከዚህ በኋላ ራሱ ቢያንስ አንድ ሁለት ሰው ማግኘት አለብን በዚህ ጉዳይ። ገብቶሃል? አንተ አሁን ምንም እየሰማህ ስላልሆነ እየተጠነቀቅክ አይደለም፣ ለራስህም ጭምር። እሱን እንንገርህ ብለን ነው። እሺ ብትለን ደስ ይለን ነበር። እሺ ብትለን ደስ ይለን ነበር። እሺ ካላልክ ግን ምንም አማራጭ የለንም። በማንኛውም ሁኔታ ራስህን ጠብቅ፣ በቃ ተጠንቀቅ። እሱን እንንገርህ ብለን ነው።
አብርሽ በሀሳብ ልጋፋ አልፈልግም። እኔ ደግሞ እኛ አንተ ስትጎዳ ማየት አልፈልግም። ገብቶሃል? የአንተ ጉዳት የእኛም ጉዳት ነው እና አዳሩን አስብበት። እሺ ማለት ሀሳብህን አሳወቀን ውሳኔን ማለት ነው። ብትሄድ ደስ ይለናል። ለአንተ ብለን ነው እኛም እንደዚህ እንትን እያልን እየተጨነቅን ያለ ነው እና ከዛ በፊት ደግሞ እኛ ማስተካከል ያለብን ነገር ስላለ አሁን መሄድ አለብን። ግን ሀሳብህን ብታሳውቀን ደስ ይለናል። እሺ እስከ ነገ ጠዋት።
አቤል እኔ ከዚህ የተለየ ሀሳብ ምንም ስለሌለኝ ምንም
ችግር የለውም አስብበት። ምናልባት ልትቀይር ትችላለህ።
አዳሩን አስብበትና የሀሳብ ለውጥ ካለ ደውልልን።
እኛ ግን ከዛ በፊት ማስተካከል ያለብን ነገር ስላለ ልናስተካክል ነው።
የደረስንበትን እነግርሃለን።
ደህና ደር። በቃ ደህና ደር።